ሰላም ጤና ይስጥልን። የገጸ ገዳማት ወአብነት መርሃ ግብር ተከታታዮች፣ በማህበረ ቅዱሳን የቅዱሳት መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ ጾመ ነቢያትን ምክንያት በማድረግ ገዳማትና አብነት ትምህርት ቤቶችን ለመደገፍ የገና ስጦታ ለየኔታ የተሰኘ መርሃ ግብር ከህዳር 15 2014 ዓ.ም እስከ ታህሳስ 30 2014 ዓ.ም የቆየ የስጦታና የገቢ ማሰባሰቢያ መርሃ ግብር አዘጋጅቶ እንደነበር ይታወሳል። በዚህ መርሃ ግብር የተገኙ ውጤቶችና ልምዶችን እንዲነግሩን አንድ እንግዳ ጋብዘናል። እንግዳችን በቅዱሳት መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ የገቢ አሰባሰብና መረጃ ማጠናከሪያ ዋና ክፍል ምክትል ኃላፊ ናቸው። ዲያቆን ሰሎሞን ወልዴ እንኳን ደህና መጡ። እንግዲህ በማህበረ ቅዱሳን የቅዱሳት መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ የገቢና ቅስቀሳ ክፍል እንደሚታወሰው ጾመ ነቢያትን ምክንያት በማድረግ የገና ስጦታ ለየኔታ የሚል መርሃ ግብር አዘጋጅቶ እንደነበረ ይታወሳል። ይሄ መርሃ ግብር፣ የገና ስጦታ ለየኔታ የሚለው መርሃ ግብር እንዴት ታሰበ? እንዴት ተጀመረ? እስኪ እንደው ከዚህም ጀምር።
አመሰግናለሁኝ። የገና ስጦታ ለየኔታ መርሃ ግብር መነሻ ሀሳቡን መጀመሪያም መርሃ ግብሩን ላውንች ስናደርግ ለማስረዳት ሞክረናል። የተወሰኑ መነሻዎች አሉት። የመጀመሪያው መነሻችን አገልግሎት ክፍላችን በማስተባበሪያችን ገዳማትና አብነት ትምህርት ቤቶች ጋር የሚከናወኑ ተግባራትን ለማከናወን ከዚህ በፊት ደጋግመን እንደገለጽ ነው በ2014 ዓመተ ምህረት ከ42 ሚሊዮን ብር በላይ ያስፈልገናል ፕሮጀክቶችን፣ ቋሚና ጊዜያዊ ፕሮጀክቶችን ለማስፈጸም። ስለዚህ የመጀመሪያ ዓላማ መነሻ የነበረው ምንድን ነው? ለዚህ ከምእመናን ድጋፍ የማሰባሰቢያ ነው የመጀመሪያው ዓላማው። ሁለተኛው መነሻ የነበረው ምእመናን አጽዋማትን ሲቀበሉ፣ በዓላትን ሲያከብሩ ኦርቶዶክሳዊ ይዘቱን በጠበቀ መልኩ እንዲያከብሩ ከማድረግ አንጻር አጽዋማቱ፣ በዓላቱ የተሰሩበት ሃይማኖታዊ፣ ትውፊታዊና ታሪካዊ መሰረቶች አሉ። እነሱን ታሳቢ በማድረግ ከዛ በረከት እንዲሳተፉ፣ ያን እያሰቡ ከበረከት እንዲሳተፉ ከማድረግ አንጻር መነሻ በማድረግ ነው እና የገና በዓል ደግሞ ከስጦታ ጋር በጣም የሚገናኝ በዓል ነው። ስለዚህ የስጦታውን በዓል በስጦታ ምእመናን እንዲያከብሩ፣ የስጦታውን በዓል በስጦታ እያከበሩ ገዳማትን፣ አብነት ትምህርት ቤቶችን እየደገፉ እዛ የሚሰሩ ስራዎች እንዲቀጥሉ እያደረጉ እነሱም ደግሞ መንፈሳዊውን በረከት እንዲያገኙ ከማድረግ አንጻር እነዚህን ሁለት ዓላማዎች ታሳቢ አድርገን ነው መርሃ ግብሩ የተዘጋጀው።
መልካም። የገና ስጦታ ለየኔታ በሚል ርዕስ አዲስ ነው ላውንች ሲደረግ ከርዕሱም ስንነሳና እንግዲህ በዚህ ዓመት እንደሚታወቀው በጣም ብዙ በተለይ አብነት ትምህርት ቤቶችና ገዳማት በርካታ ችግሮች ያለፉበት ወቅት ነውና ይህንን ፕሮግራም ላውንች ስታረጉ፣ ስታስተዋውቁ የተገኙ ልምዶችን ቢነግሩን።
መርሃ ግብሩ ሰፊ ልምዶችን ሰጥቶ እናልፋል። የመጀመሪያው ነገር አጀንዳው መከፈቱ፣ ፕሮግራሙ ላውንች መደረጉ ትልቅ ልምድ ያገኘንበትም ተሞክሮም ያገኘንበት ነው። ምክንያቱም ብዙ ጊዜ እነዚህን በዓላት፣ አጽዋማት በአግባቡ ስንጠቀምባቸው አይታይም። በሌላው ዓለም ስናይ ስንመለከት በሀገር ውስጥም በውጭም እንዲሁ በዓላትን መሰረት አድርገው እንዲሁ በዓሉ ከበዓሉ ሃይማኖታዊ፣ ታሪካዊና ትውፊታዊ መነሻ ውጭ ነገሮችን ሲሰሩ እናያለን። በዓላትን ወደ ካርኒቫል የመቀየሩ ነገር፣ እንደ ቢዝነስ የመጠቀም ነገሮች አሉ። በእኛም በሀገራችን አብዛኛዎቹን የኮንሰርቶች ብናያቸው፣ አብዛኛዎቹን ኤግዚቢሽን አውደ ርዕዮች ብናያቸው የቢዝነስ ማለት ነው እና ከበዓሉ ጋር ምንም ግንኙነት የሌላቸውን ነገሮች ብናይ ብዙ ጊዜ የኦርቶዶክስ ተዋሕዶ ሃይማኖታችንን በዓላትን መሰረት አድርገው የሚመጡ ናቸው እና ሌሎቹ እንደዚህ በቢዝነስ እሳቤ ወስደውት ብዙ ሰርተውበታል፣ ብዙ ተጠቅመውበታል። መጠቀማቸው ሳያንስ ግን በተለይ effect ኡ ምእመናን ላይ መጥቷል። ምእመናንን በዛ የመወሰድ ነገር እና ስለዚህ የመጀመሪያው ምንድን ነው፣ እንደ አንድ የ fundraising ፕሮጀክት እና ሀሳብ መርሃ ግብሩ ተቀርጾ ለምእመናን በተባለው ጊዜ ይፋ ሆኖ ምእመናን እንዲሰሙት መደገፍ አለመደገፍ፣ ምላሽ መስጠት አለመስጠት ሌላ ሆኖ ግን ምእመኑን ተደራሽ ማድረግ መቻሉ አንድ ትልቅ ተሞክሮ የተገኘበት ነውና የመጀመሪያው ጉዳይ እሱ ነው። ስለዚህ ጀምረነዋል ጅምሩ። ስለዚህ በዓላትን አጽዋማትን መሰረት አድርገን ምእመናን እንዴት አጽዋማትን መቀበል ማሳለፍ እንዳለባቸው፣ በዓላትን ማክበር እንዳለባቸው፣ በእነዚያን አጽዋማት በእነዚያን በዓላት ወቅት ማንን ማሰብ እንዳለባቸው፣ ምን መስራት እንዳለባቸው፣ እንዴት መደገፍ መስራት እንዳለባቸው ለምእመኑ ሰፊ ነገሮችን እንዲሁ እንደ መጀመሪያ ፕሮግራም እነቱ የተወሰኑ ነገሮችን ማድረስ የቻልንበት ነውና ይሄ ትልቅ ተሞክሮ ያገኘንበት ነው። ትልቁ ጉዳይ እሱ ነው። ሌላኛው እንግዲህ እንዲህ አይነት መርሃ ግብራትን በምን መልኩ ማስኬድ እንዳለብን፣ መቼ መጀመር እንዳለብን፣ እንዴት መስራት እንዳለብን እንዲሁ ከስራው ከመውደቅ ከመነሳት በውጣ ውረዱ ሰፊ ትምህርቶችን ልምዶችን አግኝተንበታል። እሱም ለቀጣይ ለምናዘጋጃቸው መርሃ ግብራት ትልቅ ልምድን ያገኘንበት ነው። ሌላኛው ምእመናን በአንድም በሌላም ለመርሃ ግብሩ የሰጡት ምላሽ በራሱ ሰፊ የሆነ ትምህርትን ያገኘንበት ነው። ብዙ ነገሮች መሻሻል ያለባቸውን ነገሮች ነግረውናል። የእነሱ ምላሽ ከመደገፍ አንጻር፣ ሌሎችን ከመድረስ አንጻር፣ ከመርሃ ግብራት አንጻርም የሰጡን ሰፊ ሀሳቦች አሉና እነዚህ ሁሉ ትምህርት ያገኘንባቸው ተሞክሮ ያገኘንባቸው ናቸውና እንደ መጀመሪያ መርሃ ግብር እነዚህን ነገሮች አግኝተናል።
መልካም። የገና ስጦታ ለየኔታ መርሃ ግብር የታሰበውን ያህል ውጤት አስገኝቷል ማለት እንችላለን? እንደው በዚሁ አጋጣሚ የታሰበውን ያህል ውጤት አስገኝቷል?
ውጤቱ እንደ ጥቅል ስናስበው ባቀድነው እኛ ባሰብነው ልክ አይደለም ሲጠቃለል ማለት ነው። ለዚህ ብዙ ምክንያቶች አሉ። የመጀመሪያው የመጀመሪያ መርሃ ግብር ነው። ምዕመናን በተለያየ ጊዜ ድጋፎችን ያደርጋሉ። ቤተክርስቲያንን ከመደገፍ ያቆሙበት ጊዜ የለም። እጃቸውን ይዘረጋሉ እና ይሄኛውን መርሃ ግብር ላውንች ስናደርግ እንደ አዲስ የማስተዋወቅ አይደለም፣ የነበረውን ነገር የማጠንከርና ከአጽዋማቱና ከበዓላቱ ጋር ከስሪታቸው ጋር የማገናኘት ስራ ነው። እሳቤን ይሄን እሳቤ ነው እኛ ይዘን የተነሳ ነውና ከዚህ አንጻር እንደ መጀመሪያ መርሃ ግብርነቱ ከፍ ያለ ነበር ያቀድነው፣ ግን ያንን በምንፈልገው ልክ አልተሳካም። ከፋይናንስ ወይም ደግሞ ገቢን ከመሰብሰብ አንጻር ማለት ነው። ለዚህ የራሱ ምክንያቶች አሉ። የመጀመሪያው የመርሃ ግብሩ አዲስነት እንደ አንድ factor መውሰድ ይቻላል። ሁለተኛው ጉዳይ ግን ወቅታዊ ሁኔታዎች በራሳቸው ወቅታዊ ሁኔታዎች እንግዲህ ህዳር 15 ነው መርሃ ግብሩን ላውንች ያደረግነው። ያኔ የነበሩት እንደ ሀገር የነበሩት ወቅታዊ ሁኔታዎች የነበረው አጠቃላይ ሁኔታው በአንድም በሌላም መርሃ ግብሩን ባሰብነው ልክ ምእመናን ድጋፍ እንዳያደርጉ የራሱ ተጽዕኖ ነበረው፣ ወቅታዊ ሁኔታው በሀገራችን የነበረው ወቅታዊ ሁኔታ ማለት ነው። ሁለተኛ ወደ መሀል ላይ እንዲሁ ደግሞ ከጀመርነው በኋላ specially ታህሳስ ላይ happen ያደረገ ነበር። I think ኮቪድ ጉንፋን ለየት ያለ ተብሎና እሱ በምን የራሱ የሆነ ጫና ነበረው። በተለይ የ closing ላይ ያዘጋጀ ነው የተዘጋጁ መርሃ ግብራት ላይ ሰዎች በበቂ ሁኔታ እንዳይገኙ የራሱን ጫና የራሱን ተጽዕኖ ፈጥሮ የመጣበት ነው። እንደ ጥቅል ግን ስናየው እንደ መጀመሪያ መርሃ ግብር ጥሩ ነው ብለን ልንወስደው እንችላለን። ምክንያቱም አንደኛ ሀሳቡን ወደ ምእመኑ ማድረስ ችለናል። ከነ ፕሮጀክቱ ከነ ችግሩ መተግበሩ መጀመሩ እንደ መጀመሪያ መርሃ ግብር እንደ አንድ success ሊታይ ይችላል። ሁለተኛ ምእመናን ከጥቂት እስከ ትልቅ ድጋፎችን አድርገውልናል። መልእክቱ የደረሳቸው በተለያየ መልኩ የሰሙ በአንድም በሌላም ምላሽ ሰጥተዋል። በአካል በመምጣት ምላሽ የሰጡ አሉ፣ ከማህበረ ቅዱሳን ጽሕፈት ቤት ድረስ በመምጣት። ሁለተኛ ባዘጋጀናቸው ሁለት መርሃ ግብሮች ነበሩ፣ የአዳራሽ መርሃ ግብራት፣ እዚያም ጋር በመገኘት ምእመናን የበኩላቸውን አስተዋጽኦ ተወጥተዋል። ከዚያም ባለፈ እንዲሁ በተለያዩ social media ላይ ሰምተውት ወይም ደግሞ ቴሌቪዥን ማስታወቂያ ሰምተውት መርሃ ግብሩን ስለሰሙ ብቻ ዓላማውን ተረድተው የደገፉን ምእመናን ብዙ ናቸው። በባንክ የደገፉን አሉ። በተለያዩ means ኦች ድጋፎችን አድርገውልናል። ስለዚህ በዚህ ምንድን ነው ለአገልግሎት ላሰብናቸው ለተወሰኑ መጠነኛ እቅዶች ማስፈጸም የሚሆን መጠነኛ የሆነ ገቢም አግኝተንበታል። ስለዚህ እንደ ጥቅል ስናየው እንደ መጀመሪያ መርሃ ግብር ከነ ክፍተቱ ከነ ችግሩ ምንም አይል የነበረው ጅማሮ ማለት ነው። ቀጣይ ግን መሻሻል የሚገባቸው ነገሮች አሉ። እንዳልኩ ትምህርት ስለወሰድንበት በጣም ሰፊ ተሞክሮችን ወስደንበታል። እነዚህን ተሞክሮች ወስደን በቀጣይ አሻሽለን ምእመኑ ከመጀመሪያ እንደነገርኩህ አንዱ ዓላማው በደንብ ምእመናን አጽዋማትን በዓላትን ሲያከብሩ ያለው ጋር የማገናኘት ነውና ይሄ ደግሞ መስጠትን ከገና የመስጠት በዓል ስለሆነ ከጾመ ነቢያት ጀምሮ እስከ ገና በትልቁ እንደ ትልቅ ሀሳብ ወስዶ መስጠት ባህል እስኪሆን ድረስ የምንሰራበት ነው። ገና ጀመር ነው። መስጠት ባህል እስኪሆን ልክ ጾመ ነቢያት ሲመጣ ገና ሲመጣ ምእመናን መስጠት አለብኝ ብለው ያን ጊዜ ናፍቀውት በጉጉት ጠብቀው መስጠትን ባህል እስኪያደርጉ ድረስ ነው የምንሰራበትና በዚህ መልኩ ነው የምናየው።
መልካም። እንግዲህ አስታውሳለሁ መርሃ ግብሩ ላውንች እንደተደረገ አንድ መምህር በጣም በርካታ ኦርቶዶክሳውያን ምእመናን አሉ በሀገራችን ውስጥና ይህን ጾም ስንጾም አንድ ምእመን ቁርሱን ለአብነት ትምህርት ቤቶች ለገዳማት የሚያግዝ እንደው ያችን ጠዋት የሚያወጣትን ቁርስ ቢያግዝ ብለው እንደውም እሳቸው እንደውም ሂሳብ ሰርተውላ ነበር። ሂሳብ ሰርተውላ ማለት ነውና ሂሳብ ሰርተው ምንድን ነው ይህንን እንደው በዚህ ጾም እንኳን ይሄ በ40 44 43 በእነዚህ በጾማት ወቅት እንኳን ከነዚህ ጊዜ ብንሰጥ በጣም ትልቅ ነገር ማድረግ እንችላለን ምናምን ብለው የተናገሩበትን እንትን አስታውሳለሁ። እና እንደው ምእመናን አሁን እንዳሉኝ የተወሰነው ተረድቷል፣ የተወሰነው ደግሞ በልዩ ልዩ መንገድ የሚረዱበትም እንትን ስላልነበረ የሰሙ የቀረቡ ከእነሱ ተረድተውታል ማለት እንችላለን። እንደው በቅርበት የነበሩት እንትኑ መርሃ ግብሩን ቀጣይነት እንዲኖረው ጥሩ ሀሳብ ነው ብለው እንትንስ አስተያየትም የሰጡስ ነበሩ ወይ? እንደው እርዳታ ከማድረግ በተጨማሪ?
የምእመናን ምላሽ መጀመሪያ እንደገለጽኩልህ በአንድም በሌላም ጥሩ ነበር። ለምሳሌ አሁን የመርሃ ግብሩ መጀመር በራሱ ከስያሜ ጀምሮ ላውንች ያደረግንበት ጊዜ እና ሌሎችንም ምእመኑ በጣም ተረድቶታል ምን ማስተላለፍ እንደፈለግን ማለት ነው። እና የምእመኑ ምላሽ በአዳራሽም የተገኘው መልእክቱን በተለያዩ ሚዲያዎች ሰምቶም የሚደውሉልን በተለያየ አጋጣሚም የምናገኛቸው የመርሃ ግብሩን መጀመር አበረታቷል። እስካሁን በነበረው ሁኔታ በተቃውሞ የቆመ ወይም ደግሞ እንዲህ መሆን የለበትም ያለ የለም። እኛ እንዳውም ስጋት ነበረ እውነት ለመናገር በዚህ ወቅታዊ ሁኔታ እንዲህ አይነት ነገሮች ይዘን መውጣት really ተገቢ ነው ወይ የሚል ምእመኑ ይቀበለዋል አይቀበለውም፣ that is ሌላ ጫና ማለት ነው። እና እሱ የኛ ስጋት ነበር። ነገር ግን ወደ ምእመኑ ስንሄድ በአንድም በሌላም እኛም መነሻ ያደረግነው ወቅታዊ ሁኔታዎች እና እንደዚህ ምቹ ያልሆኑ ነገሮች ሁል ጊዜ አብረውን የሚኖሩ ናቸው። እሱን ጠብቀን ስራዎችን እንስራ ካልን ቁመን እንቀራለን እንጂ ስራዎችን ያቀድነውን ነገር ማሳካት አንችልም። ስለዚህ በዚህም ሁኔታ ቢሆን ሀሳቦቻችንን ወደ ምእመኑ ማድረስ አለብን፣ ምእመኑም ያን እንዲረዳ ስራዎችን መስራት አለብን የሚል ነው። ከዚህ አንጻር እውነት ለመናገር ብዙ ምእመናን የተገኙት ተረድተውናል። የሰሙትን መልእክቱ የደረሳቸው በብዙ መልኩ ተረድተውናል።
ተረድተውናል። እንዳልኩ መደገፍ አለመደገፍ ሌላ ይሆናል። ካሉበትም ኢኮኖሚም ምንም ነገሮች ልናየው እንችላለን። ግን እንደ ጥቅል ሀሳቡን ገዝተውታል በብዙ መልኩ የተገኙት ማለት ነው። እና ከምላሻቸው እኛም ካየናቸው መርሃ ግብራት እሱን አይተናል እና ቀጣይ መሰራት አለበት ነው። የእኛም መነሻችን ባህል እስኪሆን ድረስ ነው። ባህል እስኪሆን ነው። ስለዚህ የኛ ይሄ ዓመት የዚህ ዓመት የመጀመሪያ ነው፣ የመጀመሪያ መርሃ ግብር ነው። ቀጣይ ላይ ከዚህ ዓመት ትምህርቶችን ወስደን እንደነገርኩ long term ደግሞ እንዴት ባህል ሊሆን ይችላል፣ በምን መልኩ ብናስተምር፣ በምን መልኩ ፕሮግራሙን ወደ ምእመኑ ብናወርደው ምእመናን እንዴት ሊረዱት ይችላሉ። ይሰጣሉ እኮ ምንም ጥያቄ የለውም። ግን በደንብ ባህል ሁኖ በቃ ባህል ሁኖ ልክ ጾመ ነቢያት ሲመጣ እስከ ገና ባህል ሁኖ በዓሉን ከበዓሉ መነሻ ጋር ከሚያገናኘው ጉዳይ ጋር አገናኝተው ምእመኑ በዓሉን እንዲያከብሩ አጽዋማቱን እንዲያሳልፉ ነው እና በዚህ ምእመኑ ጥሩ የሆነ መረዳት አለ እንደ መጀመሪያ መርሃ ግብር ማለት ነው። እና ግን ቀጣይ ሰፊ ስራዎችን መስራት የሚጠይቅ ነው። መምህሩ እንዳሉት እውነት ነው። አሁን ነገሮችን ቀለል አድርገን ብናያቸውና ብናስባቸው
እኔ ለራሱ በጣም ነው የገረመኝ እውነት ለመናገር አሰቡትና ሂሳብ ሰሩ የሆነ ሚሊዮን ቢያንስ እንኳን እንደው ሌላው አይጾም በህመም በተለያየ መንገድ ሊሆን ይችላልና 10 ሚሊዮን ሰው ዝም ብለን እናጣለን ነው ያሉ።
ትክክል።
10 ሚሊዮኑን ጠዋት ቁርስ በጣም አንድ ወር ማለት ረጅም ነው። አንድ ወር ከምናምን አንድ ወር እና ይሄንን ጾም እንደው እንትን አድርገን ገዳማትና አብነት ትምህርት ቤቶቻችንን ብናግዛቸው በእርግጠኝነት እስከ መጨረሻው ልናቋቁማቸው እንችላለን። አይደለም ይሄ ጊዜያዊ እርዳታ ሳይሆን እስከ መጨረሻው ድረስ ማቋቋም እንችላለን ምናምን ብለው እንትን ያሉበት መንገድ በራሱ በጣም ነው እኔን ያስገረመኝና።
ትክክል። በጣም በጣም የሚያስገርም ነው። በሌላ ገልብጠህ ስታየው ደግሞ የሚያስቆጭ ነው። በጣም የሚያስቆጭ ነው። አሁን እኛ ለምሳሌ እንደ ማስተባበሪያ እየጠየቅን ያለው የገንዘብ መጠን አለ። ካለን ቁጥር መምህሩ ቀመሩን ከሰሩበት 10 ሚሊዮን ካለን ቁጥር 10 ሚሊዮን ቢጾም 10 ሚሊዮኑ እንደ ቁርስ 10 10 ብር እኮ ቢመገብ 4 ቀኑን ቢተው 40 ሚሊዮን ብር ነው። እንግዲህ እንደ ማስተባበሪያ እኛ የጠየቅነው 42 ሚሊዮን ብር ነው በአመት ማለት ነው።
አዎ፣ ለዛውም ብዙ እንሸፍንበታለን ብሎ እንደ
በአንዴ ነው እንደው ያቀርናቸውን ነገሮች ከመስራት ባለፈ ጊዜያዊ ድጋፎችን ከማድረግ ባለፈ እሳቤው በትክክል የኦርቶዶክሳዊ እይታው ኦርቶዶክሳዊ እሳቤው በደንብ ምእመኑ ጋር ቢሰርጽ እና ምእመናን በዛ መልኩ ተረድተውት ሁሉም የድርሻውን ለመወጣት ቢነሳ የጠየቅነውና የሚያስፈልገን ነገር በጣም ቀላል ነው።
ቀላል ነበር።
በቀላሉ መስራት እንችላለን እና ነገር ግን በአንድም በሌላም ነገር ያልሰራናቸው ስራዎች ከኋላ የመጡ የተጠራቀሙ ብዙ ነገሮች ስላሉ አሁን ላይ overnight የምንፈልገውን ውጤት ከማምጣት አንጻር የራሱ የሆነ ተጽዕኖ ይኖረዋል። ነገር ግን እንደተነገረው የሆነ ቁጥር ከኦርቶዶክስ በጣም የሆነ ቁጥር ወስደህ የትራንስፖርት ሊሆን ይችላል፣ የአንድ ቀን የሁለት ቀን ሊሆን ይችላል፣ የአንድ ቀን የሁለት ቀን የሶስት ቀን ማኪያቶ ሊሆን ይችላል፣ ሻይ ሊሆን ይችላል። ወይም ደግሞ ሲጾም ከሚጾመው የሆነ ነገሩን ለቤተ ክርስቲያን contribute ቢያደርግ ገዳማቶቻችን፣ አብነት ትምህርት ቤቶቻችን የሚቸገሩበት ምክንያት አይኖርም። በዘላቂነት ትርጉም ባለው መልኩ ማደራጀት፣ መደገፍ እና ማቋቋም የሚቻልበት እድሉ አለ። የዚህም የገና ስጦታ ለየኔታ ቀጣይም ደግሞ ሌሎች ፕሮጀክቶች ይኖሩናል። አንዱ ዓላማው ምንድን ነው? ምእመኑ ገዳማትን አብነት ትምህርት ቤቶችን ሲረዳ እንደ ጥቅል ቤተ ክርስቲያንን ሲረዳ ከብዶበት ሳይሆን በቀላሉ መልኩ በምን መልኩ ልደግፍ እችላለሁ means ኡን ነው። መስጠትን ከመኖር ካለመኖር ጋር ሳያገናኝ ማለት ነው። ከዚህ ባለፈ እኔ የምሰጠው ነገር አለ፣ እኔ መደገፍ የምችለው ነገር አለ። ይችን ጥቂት ዋጋ ከፍዬ ግን ብዙ ነገር ማትረፍ እችላለሁ። ለመግለጽ ሞክሬያለሁ ከዚህ በፊትም እና ገዳማቱ አብነት ትምህርት ቤቶቹ እድሜ ልካቸውን እስካሁን ነው ዋጋ እየከፈሉ ያሉት፣ ሁሌ ነው የሚሰጡት። ስለዚህ እኛ የሆነን ጊዜን ወስደን ወይም ደግሞ ከሆነ ፍላጎታችን ጋር በጣም በጥቂቱ ቀንሰን ያን ማድረግ በህይወታችን ውስጥ ያለው impact ምንድን ነው? በጣም አናሳ ነው። በጣም አናሳ ነው። ስለዚህ በዚህ መልኩ አድርጌ እኔ ገዳማትን መርዳት እችላለሁ፣ እኔ መስጠት እችላለሁ፣ እኔ መደገፍ እችላለሁ፣ እኔ ድርሻ መወጣት እችላለሁ የሚለውን ሀሳብ ምእመኑ ጋር እስኪደርስ ነው አሁን እንደ እግዚአብሔር ፈቃድ ለመስራት የምናስበውና ዓላማውም ይሄ ነው። ዓላማውም ይሄ ነው። ስለዚህ ድጋፍን መስጠትን ምእመኑ አክብዶ እንዳያይ በቀላሉ ምን አለኝ ከዚህ በፊት እንዳነሳሁት የህንድ እናቶችን ማየት ይቻላል። በቀላሉ ነው ድጋፍ ሲያደርጉ የነበሩት። እለት ከሚጠቀሙት ነገር እነሱን በማይጎዳና በእነሱ ሕይወት ላይ ጫና ሊፈጥር በማይችል መልኩ ነው ነገሮችን ሲያደርጉ የነበሩት። በእኛም ሕይወት ውስጥ ቆም ብለን ብናይ ብዙ ነገሮችን ማግኘት እንችላለን፣ መፈለግ እንችላለን። ስለዚህ ምእመኑ አሁንም መልእክት የምናስተላልፈው እኔ መደገፍ እችላለሁ፣ እኔ መስጠት እችላለሁ፣ እኔ መስጠት የሚለውን ወስዶ የሚሰጥ ነገር አለኝ ብሎ ራሱን ጥቂት በጣም ጥቂት የሆነች ዋጋን እንዲከፍል ወይም ደግሞ መስዋዕት እንዲከፍል ነው።
እንደውም እዚሁ ላይ ምን ለማንሳት ፈለግኩኝ፣ እንደው አብነት ትምህርት ቤቶች አካባቢ እንኳን እውነት ለመናገር ከትምህርት ውጪ ለስራ የሚያመች የሚሰራበትን ቦታ አይደለም። ትምህርት ነው። ትምህርትና ትምህርትን ብቻ ነው። ያንን ትምህርት ቀስመው ነው የሚወጡት እና ገዳማት አካባቢ ደግሞ ያየን እንደሆነ ሁሉም ገዳማውያን ማለት በሚያስችል ሁኔታ ጤነኛ የሆኑ በጣም ለስራ የሚከለክላቸው ነገር እስከሌለ ድረስ መስራት የሚችሉ የገዳም አባቶች ናቸው ያሉት። የእውነት ለመናገር ማለት ነው። በየቦታው ዝም ብለው ገብተው እንትን በማድረግ ምናምን ብቻ አይደለም፣ ይሰራሉ። የተለያዩ የእደ ጥበባትን ይሰራሉ። ልክ ድሮ እንደነበረው አሁን የኢትዮጵያን ታሪክ ስናነሳ ገዳማውያንን አብነት ትምህርት ቤቶችን አለማንሳት አንችልም። እነዚህ ገዳማውያን ያሳደጉት፣ እነዚህ የአብነት ትምህርት ቤቶች ያበለጸጉት እውቀት፣ ታሪክ፣ ቅርስ ነው ያለን አይደለም እና ገዳማውያንን ብናግዛቸው የምናግዛቸው እኮ ትንሽ ሊሆን ይችላል። ቅድም እንደተባለው ለምሳሌ 10 ሚሊዮን ሰው እንደምንም አድርገን 10 ሚሊዮን ሰው አስተባብሮ 10 ሚሊዮን ምዕመናን የቁርሱን አሉ። ያው እንግዲህ ቁርስ ግማሹ በዛ ያለ ነገር ሊያወጣ ይችላል እንደየ እንትኑ እንደየ አኗኗሩ ምናምን። ነገር ግን ቢያንስ ቢያንስ ቅድም እርስዎም እንዳሉት በጣም ብዙ ነገር መደገፍ ይቻላል። ብዙ ነገር ማድረግ እንችላለን በዚህ እንትን እና ከዚሁ ጋር በተያያዘ ማስተባበሪያው ምን እያሰበ ነው ይሄንን አጠናክሮ ከማስቀጠል አንጻር?
እንደገለጽከው ነው። ገዳማትና አብነት ትምህርት ቤቶቻችን ጥቂት ድጋፍ ነው የሚፈልጉት፣ የሰፋ አይደለም። አንድ ተማሪ ያው ድሎታ ሊማር ሲወጣ ሊደላው አይደለም፣ ድሎት በጣም ተመችቶት ሊማር አይደለም። ባልተመቸ ሁኔታ ተምሮ ቤተክርስቲያኑን ሊያገለግል ሊጠቅም ይሄን እሳቤ ይዞ የሚወጣ ተማሪ ነው የሚያስፈልገው። ስለዚህ ለምንድን ነው ማለት ነው በጣም የሆነች ነገር ነው። በጣም ጥቂት ነገር ነው። በጣም ጥቂት ነገር ለቁመተ ስጋ የሚሆን ለአንዳንድ ነገሮች የሚሆን ነው እንጂ ከዛ ያለፈ ይድላኝ የሚል አይደለም። ተማሪዎች አብነት ተማሪዎቻችንም መምህራኑም ገዳማትም ጋር ስንሄድ ያው የወጡበት ዓላማ ስለሚታወቅ ማለት ነውና ስለዚህ ጥቂት ነገር ከሆነ የሚያስፈልጋቸው እኛ ጥቂት ነገር ከሆነ የምንደግፈው ለምንድን ነው የከበደን የሚለው ነው ጥያቄ የሚሆነው። ማለት ለምን አቃተን? ለምን ጥቂት ነገር አጥተው ጉባኤያት ይበተናሉ፣ ይታጠፋሉ? መናንያኑ ለምን ይቸገራሉ? ድሎት አይደለም፣ መሰረታዊ የሆነች ጥቂት ነገር ነው። ስለዚህ ይህንን ጥያቄ ስንጠይቅ ቁጭት ይፈጥራል። በሌላ በኩል ደግሞ እኛ ጋር ምን አለ የሚለውን ስታይ ምእመኑ ጋር ምን አለ ያለን ነገር አለ እነሱ የሌላቸው፣ እነሱ ጋር ደግሞ ጋር ያለ እኛ ጋር የሌለ አለ። ስለዚህ እኛ ጋር ያለውን እነሱ ወደ እነሱ፣ እነሱ ጋር ያለውን ወደ እኛ ነው። እውነት እነሱ ጋር ያለው ወደ እኛ ከመምጣት አልተቋረጠም። ጸሎታቸው እየደረሰን ነው። አገልግሎታቸው እየደረሰን ነው። የአብነት መምህራኑ ባያስተምሩ፣ ተማሪዎቹ እኮ ባይማሩ ቀድሶ የሚያቆርብ ካህን አናገኝም፣ ዲያቆን አናገኝም። ስለዚህ የእነሱ ትሩፋታቸው በረከታቸው እየደረሰን ነው። በገዳም ውስጥ የሚኖሩ ያሉ አባቶች ሌት ተቀን ባይጸልዩ አሁን ካለንበት የከፋም ሁኔታ ልንገባ እንደምንችል እሙን ነው። ስለዚህ ጸሎታቸው እየደረሰን ነው። ጸሎታቸው እየደረሰን ነው በአንድም በሌላም ማለት ነው። እና ከኛስ አሁን ከነሱ ያለው ነገር እኛ ጋር ደርሶናል፣ እየተጠቀምን ነው። ስለዚህ ከኛ ደግሞ ያለውን ነገር ወደ እነሱ ነው። ከኛ ምንድን ነው ጥቂት ነገር ነው ወደ እነሱ የሚሄደው እና እሱን ነገር ማድረግ ነው። እንግዲህ ተከታታይ ስራዎች መስራትን ይጠይቃል። ስላልሰራን ነው ባጭሩ። ገና የምእመኑ የስርጸት ደረጃ ላይ እስኪደርስ ድረስ፣ ነገሮችን የኔ ብሎ እስኪወስዳቸው ድረስ፣ ባህል እስኪሆን ድረስ፣ አስታዋሽ ሳይፈልግ ራሳቸው ነቅተው ማድረግ አለብን እስኪሉ ድረስ ማስተማር ይጠይቃል። እኛም እንደ ማስተባበሪያ መስራት የምንፈልገው ምእመናን ገዳማትና አብነት ትምህርት ቤቶችን ከመደገፍ አንጻር የኔ ብለው ወስደው እኛ ሳንጠይቅ እነሱ መጥተው ይሄን ማድረግ አለብን እስኪሉ ድረስ አሁንም እያደረጉ ያሉ ምእመናን አሉ። በነገራችን ላይ በጣም መጥተው ፕሮጀክት ብቻቸውን ወስደው እንስራ የሚሉ ምእመናን አሉ። በልዩ ልዩ መልኩ ማለት ነው። መጥተው ይሄን ማድረግ አለብኝ፣ መደገፍ አለብኝ፣ ገዳማትና አብነት መርዳት አለብኝ የሚሉ ምእመናን አሉ። የሉም አይደለም እያልን ያለ ነው። በጣም አሉ። ግን ቁጥራቸው እኛ ከምንፈልገው ቤተክርስቲያን ከምትፈልገው አንጻር ግን ገና እዛ ደረጃ ላይ ግን አልደረስንም። የምንፈልገው ደረጃ ላይ እስኪደረስ ድረስ ገዳማትን፣ አብነት ትምህርት ቤቶችን ምእመናን የኔ ብለው ወስደዋቸው ችግራቸውን ተረድተው ሂደው መደገፍ እስኪችሉ ድረስ፣ ችግራቸውን መቅረፍ እስኪችሉ ድረስ መስራት ነው የኛ አንዱ እቅድ ማለት ነው። ሌላኛው ምንድነው? ብዙ ጊዜ በሆነ አጋጣሚ በተለያዩ እንትኖች ምእመናን ድጋፎችን ያደርጋሉ። ግን ድጋፍ ከተደረገ በኋላ የመቆም የመቀዛቀዝ አለ። ገዳማቱና አብነት ትምህርት ቤቶቹ እስካሉ ድረስ፣ በገዳሙ ሰዓትና በአብነት ትምህርት ቤት ውስጥ ያለው ችግር እስካልተቀረፈ ድረስ የምእመናንም ድጋፍ መቋረጥ የለበትም። ድጋፉ የአንድ ጊዜ መሆን የለበትም። ተከታታይ መሆን አለበት። ወጥ መሆን መቻል አለበት። ሁሌ ገዳማት አሉ፣ ሁሌ አብነት ትምህርት ቤቶች አሉ። እንዲኖሩ እንፈልጋለን፣ እንዲቀጥሉ እንፈልጋለን። እዛ ውስጥ ያሉ ደግሞ ችግሮች ግን አልተቀረፉም፣ ገና ናቸው። ገና
እየባሰ
ምዕራፍ የሆነ ምዕራፍ የመሄድ ነው እንጂ አልጨረስናቸውም እኮ፣ በቃ አጠናቀቅን ብለን ከዚህ በኋላ ያልነው ነገር የለም። ስለዚህ ቀጣይነት አለው። ቀጣይነት ካለው ምእመናንም ድጋፋቸውን ሲያደርጉ ቀጣይነት ባለው መልኩ አሁን አድርገዋል፣ ነገም ማድረግ እንዳለባቸው፣ ቀጣይም ማድረግ እንዳለባቸው በዚህ እሳቤ ውስጥ ነው። ስለዚህ ገዳማቱን አብነት ትምህርት ቤቶቹን በሕይወታቸው ውስጥ ሁሉ ይዘዋቸው እንዲያስቧቸው ይፈለጋል። ያኔ ነው ድጋፉ የሚፈለገው ደረጃ መድረስ የሚችለው እና ምእመናን ሁሌ ማሰብ ያለባቸው ገና ነን። ገዳማቶቻችን አብነት ትምህርት ቤቶቻችን ካላቸውም ቁጥር ከስፋታቸውም አንጻር እንዲሁም ደግሞ ከችግሩም ስፋት አንጻር የችግሩም አይነቱም ብዛቱም ስፋቱም ሰፋ ያለ ነው፣ በዛ ያለ ነው። ስለዚህ ከዚህ አንጻር ድጋፋቸውን ያለማቋረጥ ተከታታይነት ባለው መልኩ መደገፍ እንዳለባቸው ማሰብ ይኖርባቸዋል፣ መዘጋጀት ይኖርባቸዋል። ምክንያቱም ያስፈልጉናል።
በትክክል እንደውም ቅድም አንስተውታልና አብነት ትምህርት ቤቶች አሁን በፊት እንደነበረው አይነት ከሆኖ ከ50 ከ60 ዓመት በፊት እንደነበረው እንደው ቀረብ አድርገን እንኳን ከዛሬ 20 ዓመት በፊት የነበረው እንትን እንዳለ ተቀይሯል። ለምሳሌ በፊት በእንተ ስማ ለማርያም ተብሎ ሩቅ ሄዶ ወቅት የከሰብ ወቅት የሚባል አለ። በየእንትኑ በየጉባኤ ቤቱ አንዳንድ የማይመቻቸው እንደው እንትን ለማድረግም የማይመቻቸው ጉባኤ ቤቶች አሉ። ግን በዋናነት በእንተ ስማ ለማርያም ብለው የአብነት ተማሪዎች የዓመት ቀለባቸውን እንደው ከቻሉም የሚለበስም ነገር የሚያገኙት በእንተ ስማ ለማርያም ብለው ከምዕመናን በሚገኝ ቁራሽ ነውና አሁን ተቀየረና እንደውም አንድ መምህር ምን አሉን፣ ድሮ እንዲህ ነበረ፣ እኛም የተማርነው እንደዚህ ነው፣ ተማሪዎቻችንም እስከዚህ ድረስ በዚህ መልኩ ሄደው ነበር። አሁን ግን የትኛውም ገበሬ በእንተ ስማ ለማርያም የሚል ድምፅ ሲሰማ ሰርተህ አትበላም ወይ፣ እስኪ አግዘኝ፣ እስኪ እንትን በል ምናምን ብሎ ጭራሹኑ ሌላ ሌላ ስነ ልቡናውንም እንትን የሚያደርግ ነገር ተናግሮት ምንም ሳይሰጠው ያባርረዋል። ስለዚህ ተማሪዎች ምን እየሆኑ መጡ? የዓመት ማነው የዓመት ቀለብ የዕለት እንትን ማግኘት ሲያቅታቸው ግማሹ ትምህርቱን እያቋረጠ መሄድ፣ አይ እንደው ትምህርቴን እንደምንም ብዬማ መጨረስ አለብኝ ብሎ የወሰነው ደግሞ ቀን ስራ በመስራት የሆኑ ጊዜያትን በመመደብ ያ ቀን ስራ የሚሰራበት ወቅት ደግሞ የትምህርት ወቅት ይሆናል። አንዳንድ ጊዜ አሁን በየጉባኤ ቤቱ የአቋቋም ጉባኤ ቤት ወቅት አለው፣ የቅኔ ጉባኤ ቤት ወቅት አለውና ያን ወቅት አሳልፈው ይመጣሉ ትምህርቱ ያልፍና። ስለዚህ ትምህርታቸውንም ሳይማሩ የሚፈልጉትንም ነገር ሳያገኙ ለአገልግሎትም ሳይደርሱ ለምእመናን ራሱ ተመልሰው ለአገልግሎት ሳይደርሱ እንደዚህ አይነት እንትን አለና ምእመናን እርስዎም እንዳሉት ምእመናን ድጋፋቸውን አጠናክረው መቀጠል አለባቸው ብለን እዚህ ላይ አስምረንበት ማለፍ ይኖርብናል ብዬ ነው የማስበውና የአብነት ትምህርት ቤቶችን በዘላቂነት ከመፍታት አንጻር ማህበረ ቅዱሳን አሁን እንደ ማህበረ ቅዱሳን እንደው ምን አስቧል? ምንድን ነው በዘላቂነት? ቅድም ተነስቷል አብዛኛው፣ ግን በዘላቂነት እንደው በዚህ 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 መንገድ አስበናል፣ ያው ምእመናንን ይዘን የሚለውን እስኪ ቢያነሱልኝ።
ማህበረ ቅዱሳን ገዳማትና አብነት ትምህርት ቤቶች ላይ እንግዲህ ላለፉት ከ20 ዓመታት በላይ ልዩ ልዩ ተግባራትን አከናውኗል። አሁንም እያከናወነ ነው። እንደነገርኩ ግን ችግሮቹ ሰፊም ስለሆኑ በአንዴ የሚፈለገውን ለውጥ ከማምጣት አንጻር የራሱ ውስንነት ይኖርበታል። ሂደት ነው። ስራው ተጀምሯል። ሂደት ነው። እስካሁን በተሰሩ ስራዎች የመጡ እጅግ ተስፋ ሰጭ የሆኑ ለውጦች አሉ። በጣም ተስፋ ሰጭ የሆኑ ለውጦች አሉ። ገዳማት ሲጠናከሩ፣ አብነት ትምህርት ቤቶች፣ ጉባኤያት ሲሰፉ ሲጠናከሩ፣ ከዚያ ውስጥ በጣም ነገ ለቤተ ክርስቲያን ተተኪ የሚሆኑ አሁንም እየሆኑ ያሉ ደቀ መዛሙርት ሲወጡ ተመልክተናል። ይሄ ለሚሰራው ስራ ትክክለኛነት አንዱ ማረጋገጫ ይሆናል ማለት ነው። በሌላ በኩል ምእመናን ገዳማትን፣ አብነት ትምህርት ቤቶችን የሚያዩበት የሚመለከቱበት መነጸሩ እይታ ሁሉ ተስተካክሏል። ከስያሜ ጀምሮ ማለት ነው። የቆሎ ተማሪ ይባል የነበረው ማርሳን በጣም ከመስራቱ በተከታታይ ነገሮች ከመሰራታቸው የተነሳ ዛሬ እግዚአብሔር ይመስገን የአብነት ተማሪ እየተባለ almost ተለምዷል። ስለዚህ በአንድም በሌላም እንደው በማርሳን በኩል ሳይሆን በሰንበት ትምህርት ቤት፣ በተለያዩ ማህበራት ምእመናን በግላቸው ገዳማትን፣ አብነት ትምህርት ቤቶችን መርዳት አለብን ብለው በግለሰብ ደረጃ ጉባኤ ቤቶችን እስከ ማስገንባት የደረሱ ምእመናንን ማየት መመልከት ተችሏል። ይሄ ምንድነው? በችግሩ ላይ የጋራ መግባባት ተደርሶ ወደ ስራ ከተገባ በኋላ የመጡ ለውጦች ናቸው። ገዳማትና አብነት ትምህርት ቤቶች ላይ መስራት ከተጀመረ በኋላ፣ ማርሳን መስራት ከጀመረ በኋላ የመጡና የታዩ ለውጦች ናቸው። ስለዚህ እነዚህ ለውጦች ማጠናከር አሁንም ማርሳን ብቻውን ሰርቶ ገዳማቱም ሰፊ ስለሆኑ አብነት ትምህርት ቤቶችም ሰፊ ስለሆኑ አይ ብቻውን ሰርቶ ለውጡን አመጣለሁ አይደለም። የማርሳን ትልቁ ድርሻ ምንድን ነው? Role model መሆን ነው። ሰርቶ ማሳየት ነው። ከዛ ሀሳቡን ይወስዱታል ምእመናን፣ ሀሳቡን ይጋሩታል። ከዛ በኋላ በተለያየ መልኩ ምእመናን በግልም በቤተሰብም በቡድንም በማህበርም በሰንበት ቤትም ገዳማትና አብነት ትምህርት ቤቶች ላይ የሚሰሯቸውን ስራዎች ያጠናክራሉ፣ ድጋፎችን ያጠናክራሉ። ማህበርሳንም እንደተለመደው በ strategic የሚመራ ትልቅ ማህበር ነው ማህበርሳን። ስለዚህ በ strategic እቅዱ ምንጊዜም እስካሁን ባሉት እቅዶቹ ገዳማትና አብነት ትምህርት ቤቶች ያልተካተቱበት የለም እና ያካተተ ነገ ከነገ ወዲያም በተጠና መልኩ እንዲያው በዘፈቀደ ሳይሆን ትርጉም ባለው በተጠና መልኩና ነገር ሊቀይር በሚችል ነገር ለውጥ ሊያመጣ በሚችል መልኩ ማርሳን ስራውን አጠናክሮ ይቀጥላል።
የሚያስተላልፉት መልእክት ካለ ምስጋናም ካለ እንደዚሁ እስኪ በሉና።
የምናስተላልፈው መልእክት የተለመደ መልእክት ነው። ገዳማትና አብነት ትምህርት ቤቶች ዛሬም ነገም የምእመናንን እጅ የምእመናንን ድጋፍ ይጠይቃሉ። ማህበረ ቅዱሳንም እቅዶችን ገዳማትና አብነት ትምህርት ቤቶች ላይ አቅዶ ሲሰራ ከየትም አይደለም፣ ምእመናንን ታሳቢ ተደርጎ ነው። የገንዘብ ምንጭ ሊሆኑ የሚችሉት ምእመናን ናቸውና እሱን ታሳቢ አድርጎ ነውና ምእመናን ድጋፋችሁን አጠናክራችሁ እንድትቀጥሉ ማኅበረ ቅዱሳን ጥሪውን ያስተላልፋል። እንግዲህ ማመስገን የምንፈልገው የመጀመሪያው እንደ እግዚአብሔር ፈቃድ በእውነት መርሃ ግብሩን አሳስቦ አስጀምሮን እንድንፈጽም ያደረገን የገና ስጦታን ያደረገን እግዚአብሔርን እናመሰግናለን። ከዚህ ባለፈ መርሃ ግብሩን ስንጀምር አባቶቻችን በገዳማት ያሉ፣ በአብነት ትምህርት ቤት ያሉ መምህራን፣ ደቀ መዛሙርት በጸሎት ያስቡን ነበር እና የእነሱም ጸሎት ስለተጨመረበት ነው የሆነ ምዕራፍ መሄድ የቻልነው። እነሱን እናመሰግናለን። ከዚያ ውጭ በተለያየ መልኩ ድጋፍ ላደረጉ ምእመናን ከሀሳብ ጀምሮ የገንዘብ የቁሳቁስ ድጋፍ ያደረጉ፣ በርቱ ያሉን፣ በነገሮች ሁሉ አብረውን የነበሩ ምእመናንን ከልብ እናመሰግናለን። እግዚአብሔር አምላክ ዋጋን የሚሰጥ እሱ ነውና ዋጋቸውን እንዲሰጥልን እንለምናለን። እናመሰግናለን።
በማህበረ ቅዱሳን የቅዱሳት መካናትና መንፈሳዊ ትምህርት ቤቶች አገልግሎት ማስተባበሪያ የገቢ አሰባሰብና መረጃ ማጠናቀሪያ ዋና ክፍል ምክትል ኃላፊ የሆኑ ዲያቆን ሰለሞን ወልዴ እዚህ ድረስ መጥተው ይህንን ማብራሪያ ስለሰጡን ከልብ ከልብ እናመሰግናለን። የተወደዳችሁ የገጸ ገዳማቱ አብነት መርሃ ግብር ተከታታዮች ከዲያቆን ሰለሞን ወልዴ ጋር የነበረን ቆይታ ይህን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን።
ንሴብሖ ለእግዚአብሔር ለዘበስብሐተ ቅዱሳን ይሴባሕ፣ ለዘበስብሐተ ቅዱሳን ይሴባሕ።